شهر الرحمة، شهر الغفران.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀቢባ ቻናል ተከታታዮች ሰላም፣ እንዴት ናችሁ? በያላችሁበት አላህ ሱብሃነሁ ወተዓላ ሰላማችሁን ያብዛልኝ። በመቀጠል ይዤላችሁ የመጣሁት የተስፋ ዳገቶች ክፍል 6 ነው። ተከታታይ ትረካ ተስፋ ዳገቶች ክፍል 6። የቀኑ ሰዓት እየተጠናቀቀ ገበያው የመበተኛው ጊዜ ደርሷል። እዚህም እዛም ያሉ ነጋዴዎች እቃቸውን ሲሸክፉ፣ ገበያተኛው ውር ውር ሲል፣ ላባደሮች ወዛደሮች በየነጋዴዎች ጋር በመሄድ ለመሸከም ይራወጣሉ። ማዘር ይሄዳል እዚች ላይ ነው ጣል አድርጌ እቤት ከች የማደርግልዎት። አንዱ ላባደር ነበር በላብ ትከሻውን በተስፋ ኩራት ተሞልቶ የሂክማን እናት የጠየቃቸው። የሂክማ እናት ምንም መልስ አልሰጡትም። ሲሸጡባቸው የዋሉትን እቃዎች ሲሰበስቡ ሂክማ የቀሩት አትክልቶች በመሰብሰብ ሁለቱም ተወጥረዋል። ሂክማ የቀሩትን አትክልቶች ሰባስባ እንዳበቃች አይኗ ቀጥታ ያማተረው ሰርተው ለመብላት በሚራወጡት ሰርቶ አደሮች ነበር። ፊታቸው ላይ የሚታየውን የተስፋ ዳገት ስትመለከት ዛሬም ጉሊት ሽጠው ከሚያገኙት ገበያ ላይ የሚኖረው ወጠምሻ ወንድሟ ፊቷ ላይ መጥቶ ድቅን አለባት። ማሚ ባትኖር ሰይድ ምን ይሆን ነበር? እንደነዚህ ሰርቶ የሚያድር ታታሪ ውስጥ ውስጧን ስታጉረመርም ከሪም ከየት መጣ ሳይባል ድንገት ሂክማ ምነው በሀሳብ ነጎድሽ? ሰላም ዋሉ ማዘር አለ። ሂክማ የከሪምን ድምፅ ስትሰማ እንደ መደናበር አደረጋት። አይ ኧረ አልነጎድኩም፣ ያው አለ አይደል። ከሪም ህይወትን በተስፋ ተሞልተው የሚኖሩ ታታሪ ላባደሮች እያየው በሀሳብ ባህር ሰምጬ ውስጥ ውስጤን እያጉረመረምኩኝ ድንገት ነው ከገባሁበት ሀሳብ መዘህ ያወጣኸኝ አለች እና ያን ደስ የሚል ፈገግታዋን ከነጫጭ ጥርሶቿ በተነቻቸው። ከሪም የሂክማን ንግግር ተከትሎ አይኖቹ በገበያው ላይ የሚዟዟሩት ላብ አደሮች ተተከሉ። እውነትም የላብ አደሮች ተስፋ አይደለም ዓይንን ልብን የሚቆጣጠር አቅም አለው። አብዛኞቻችን ለመሸከም አይደለም ከወደቀበት ለማቆም አቅማችን የሚችል የማይመስለው 100 ኪሎ ተሸክመው ሲሄዱ የሰው ልጅ ውስጡ በተስፋ ከተሞላ ምንም ነገር እንደማያቅተው ያሳይ ነበር። ከሪም አንተም እኮ ሰምጠህ ዝም አልክ፣ ግን እንዴት መጣህ ቤት አሳይመንቱን ሰርተህ ጠብቀኝ አላልኩህም ነበር አለችና ወደ ትምህርት አላማቸው በመመለስ ጥያቄዋን አቀረበች። ሂክማን ከሪም ከፊታቸው የማይተርክ ፈተና የማትሪክ ፈተና የሚጠብቃቸው የ10ኛ ክፍል ተማሪ ሆነዋል። እስከ ዛሬ ባሳለፉት የትምህርት ዓመት የትምህርት ውጤታቸው እስከ ዛሬ ባሳለፉት የትምህርት ዓመት የትምህርት ውጤታቸው በአንደኛ በሁለተኛ በማጠናቀቅ የበላይነታቸውን እንዳስጠበቁ ነው የዘለቁት። ለዚህ ጥሩ ውጤታቸው ደግሞ ተጋግዘው በጋራ ማጥናታቸው፣ የተሰጣቸውን የቤት ስራ ሆነ ጥናት አብረው አንድ ጋ ነው የሚሰሩት። ከሪም ለጥያቄዎቹ መልስ ያው ሲደብረኝ መጣሁ ልበልሽ ወይስ ናፍቀሽኝ? አንዱን ምረጭ ከዚህ አያልፍም አለና ፈገግ አለ። ሂክማ የፈገግታው ተጋሪ እየሆነች አልቀረብህም የእኛ ናፋቂ ደብሮኝ አትልም አለችው። ሁለቱም በሚመላለሱት ምላሾች በፈገግታ እየደመቁ ምላሽ እየተሰጣጡ ሳለ እየተጣደፉ ያሉት የሂክማ እናት ከሪም አንተ ከመጣህ እስኪ እሆነ ቦታ ደርሼ ልምጣ አሉ እና ትተዋቸው ወደ አሰቡበት ቦታ እየተጣደፉ ሄዱ። ሂክማና ከሪም ሁለቱም ጉርምስና እድሜ ላይ ናቸው። ከሪም አረ ጠይም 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 አሳ መሳይ እኔ እናቱን ብሆን ለሰውም አላሳይ የሚባልለት የጠይም ቆንጆ ለግላጋ ወጣት ሲሆን፣ ሂክማ ደግሞ ከሁሉም ከረኖች የታደለች ብሔራዊ አርማ የምትመስል የቀይዳማ ቆንጆ ናት። ደስ የሚሉ አይኖቿ እና ምጥጥን ያለ የሴት ልጅ ቁመና ጋር ተደማምረው የወንድ ልብ አሸፍተው ከእሷ ዘንድ ያሳድራሉ። ከሪም እነዛን ደስ የሚሉ አይኖቿን እየተመለከተ ድብርታም ነው ድብርታም ነው ያልሽው ሂክማ፣ ከአንቺ ተለይቼ ደስተኛ ብሆን እንጂ የሚገርመው ድብርታም ብሆን ምን ይገርማል? የደስታዬ ምንጭ የልጅነቴ ቃቃ ሚስቴ ትልቅ ስሆን ደግሞ የነገ ጨርሽዋ አለና የጀመረውን ሂክማ እንድትጨርስለት ይጠባበቅ ጀመር። ሂክማ እንደመሽኮርመም እያረጋት እረ ባክህ ራስህን እንደጀመርክ ጨርሰው፣ ደግሞ ትልቅ ስሆን ትላለህ፣ ከዚህ ወዲያ ምን ልኮን ያምርሃል? ትልቅ ሆነሃል እኮ የእኛ ቤቢ አለችና እነዛን ህፃን ልጅ እንደሚያጫውት አድጋ ከት ብላ ትስቅ ጀመር። ሂክማ ስትስቅ የበለጠ ታምራለች። አይኖቿ ሲጨፈኑ የሆነ የውበት ድባብ አንጥቶ ይደፋባታል። ከሪም ግን የሚያምረው ውበቷ ሳይሆን የታየው ፀሐይ ያጠቆረው ፊቷ ነበር። ሂክማዬ ጠቆርሽ፣ ፀሐዩ ነው ወይስ ፀሐዩ ነው አይደል? ሂክማዬ ጠቆርሽ፣ ፀሐዩ ነው አይደል አለ እና በስስት ትኩር ብሎ ይመለከታት ጀመር። በልጅነት ንጹህ ልባቸው ውስጥ የተተከሉት ፍቅር አድጎ እንደ አልፈነዳ አበባ አምቀው ቢይዙትም ከውስጥ ግን ፈንዳ ፈንዳ ማለት አልቀረምና ሁለቱም በትኩረት ሲተያዩ አይናቸው ውስጥ የሚታየውን ፍቅር ለመሸሽ ወደ መሬት ሲያጎነብሱ አይቆዩም። ሂክማ የከሪም አይኖች በመሸሽ ወደ መሬት እንዳቀረቀረች የእኔ መጥቆር እና መጠውለግ አያሳስብህ። የኔ መጥቆርና መጠውለግ አያሳስበኝም። የሚያሳስበኝ የማሚ መጥቆርና መጠውለግ ነው። ማሚ ለእኛ ስትል እየከፈለችው ያለው መስዋዕትነት ከባድ ነው። ይኸው ከልጅነታችን ጀምራ እኛን ለማሳደግ አቧራና ፀሐይ ሳትል ትቃጠላለች። ማንም የሚያግዛት የለም። ሰይድም ከዚሁ ፀሐይና አቧራ ላይ ምንም ከምታገኘው ላይ ምንም ሳያፍር ተቀብሏት ይሄዳል። ማሚ በጣም እየተጎዳች ነው። ቢሆንም ግን በትምህርቴ ጎበዝ በመሆኔ ጥሩ ደረጃ ላይ በመድረስ አንድ ቀን የተሻለ ኑሮ አኖራታለሁ። ለዚህ ደግሞ ያንተም አስተዋጽኦነት አለበት። ጎበዝ ተማሪ አይደለህ? ከጎኔ ሆነህ የተስፋ ዳገቶች ቢያጋጥሙኝ እንኳ ምርኩዝ ልትሆነኝ ይገባል እንጂ ጠቆርሽ ከሳሽ እያልክ ውስጧ እንዲጎዳ አታድርገኝ። ደግሞ ይህንን ስልህ ግን ሀብት እንጂ ድህነታችን የፍቅር ሀብታም መሆናችንንም እንደዛው እንዳይዘነጋሽ ከሪም አለች። ስትነግር ውስጧን በጣም የከፋት ትመስል ነበር። ከሪም እንኳን ሂክማ ተከፍታ ምክንያት አግኝቶ ይቅርና እንዲሁ ውስጡ የተዳፈነው ፍቅር ልክ እንደ ልጅነታቸው እሺ ሳላውቀው ስሜትሽን ነካሁ መሰለኝ፣ ይቅርታ። እሺ ሂክማ፣ በነገራችን ላይ እናትሽ የአንቺ ብቻ ሳይሆኑ የእኔም እናት ናቸው። እኔም በጣም ነው የሚያሳዝኑኝ። እናቶች ለልጆቻቸው የሚከፍሉት ዋጋ እንዳለ የጀመረው ሳይጨረስ ሲጣሉ መልሰኝ ሲበሉ አድሰኝ እንደሚባለው በፍቅር እና በእዝነት አንስተው ሲበሏቸው የነበሩት የሂክማ እናት ድንገት እየተቻኮሉ በሉ በሉ ልጆቼ ተነሱ ጋሬው መጥቷል በማለት ጓዛቸውን ጠቅልለው ጋሬው ላይ በመጫን ወደ ቤታቸው ያመሩ ጀመር። ሂክማ እቤት እንደደረሱም ባልተለመደ ሁኔታ ፈዘዝ ብላ ውስጧ ሲመላለስ የነበረው ጥያቄ እየተመላለሰ ሰላም ነስቷታል። ማሚ እቤት ማሚዬ እቤት የእኔ ልጅ ሰይድ ግን እስከ መቼ ነው አንቺ ፀሐይና አቧራ እየተጠበሽ ከአንቺ ብር የሚወስደው ለምን አይሰራም? አይ ካለ ደግሞ ብር አትስጭው፣ እሱ ትልቅ አይደለም እንዴ? አላየሻቸውም እነዛ ላብ አደሮች ነገን በተስፋ አሻግረው ዛሬን ዝቅ ብለው ሲሰሩ፣ እሱም ይሄን ነገር ይስራ አንቺ ላይ እስከመቼ አለችና በቁጭት በሚመስል ሁኔታ እየነከሰች እናቷን በስስት ትመለከታቸው ጀመር። አይ የእኔ ልጅ፣ ለእኔ መኖር እናንተ ተስፋዎቼ ናችሁ። ተስፋ ደግሞ የተደላደለ ነገር አይደለም። ብዙ መሰናክሎች አሉበት። ብዙ የተስፋ ዳገቶች ይደረደሩበታል። ሰይድ ደግሞ ከተስፋ ዳገቶች ውስጥ ለእኔ አንዱ ነው በማለት መልሱ የሂክማ እናት አሉና አይናቸውን ከግድግዳው ላይ ተክለው ለረጅም ደቂቃ በሀሳብ ጭልጥ ብለው ይነጉዱ ጀመር። ሂክማ ከመቀመጫዋ እየተነሳች እሱስ አዎ፣ ግን በዛ ማሚ የሆነ መፍትሄ ሊደረግለት ይገባል። አንቺ እናንተ ተስፋዎቼ ናችሁ ስትይ እኛ ደግሞ አንቺ ተስፋችን ነሽ። አንቺ ከሌለሽ አለችና መጨረስ እያቃታት ግንባራቸውንና ጉንጫቸውንም እያለች በመሳም በጣም ነው የምወድሽ የእኔ ምርጥ እናቴ። አሁን ከሪም ጋር ልሄድ ነው ደግሞ አታስቢ እሺ፣ እወድሻለሁ ማሚዬ። እናቷን ተሰናብታ ወደ ከሪም ጋር ለመሄድ ትጣደፍ ጀመረ ይላል። ክፍል 6 ይህን ይመስላል። ኢንሻአላህ ክፍል 7ን ደግሞ በቀጣይ ይዤ እመጣለሁ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።